ሰላም ብያችኋለሁ። የቦጋላ ዩቱብ ተከታታዮች ተመልካቾች ሰላማችሁ ብዝት ይበል፣ እየተራረፈ እየበዛ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ባለባችሁ ፈጣሪ ይጠብቃችሁ። ሰላማችሁ ብዝት ይበል። Subscribe፣ like እያደረጋችሁ እየተባበራችሁ ያላችሁ ከልብ ነው የሚያመሰግናችሁ። እስቲ 1000 subscribe እንዲሞላ ወደ 1000 subscribe አስገቡላችኋለሁ። ዛሬ በውስጤ ላይ የመጣው እኔ ቪዲዮን የሚሰራሉ ብዬ አላሰብኩኝም። በውስጤ የመጣው ሀሳብ ለእናንተ ላጋራችሁ፣ ተከታተሉ ተመልካቾቼ። ይህንን አይቼ በጣም ነው የገረምኩት ማለት ነው። በመጨረሻ ላይ ነው ይህንን እየሰራው እየጋገርኩ ማለት ነው። ግን እንዲህ ሆኖ ወጣ ማለት ነው። ብቻ ተመልከቱ እና እግዚአብሔር የሌለው ህይወት እንዲህ በመጀመሪያ ደረቅ ነው የሚሆነው። አሁን እንጀራ ስታዩ ደረቅ ነው፣ በልታችሁ አትጠግቡም ማለት ነው። እና እግዚአብሔር አምላክ በቤታችሁ ላይ ከሌለ ምንም ሀብታም ብትሆኑ እረፍት አታገኙም ማለት ነው። ሞገስ አታገኙም ማለት ነው። ሁሌ በቃ ህይወታችሁ፣ ሁሌ መንገዳችሁ፣ ሁሌ ሀሳባችሁ እየደረቀ ነው የሚሄደው። ስለዚህ በመጀመሪያ እግዚአብሔርን በቤታችሁ ላይ አስቀምጡ ማለት ነው። አያችሁ፣ ይሁን ይሄ ስትበሉ ወይም ቢበላ ምንም አይጠቅም። ስለማይጠቅም እንደውም ቆሻሻ ውስጥ ብጥል ነው የሚያዋጣኝ ማለት ነው። ስለዚህ ያው ምግብ እንግዲህ እንዲህ ማድረግ ያለ እናንተ ለማሳየት ነው እንጂ ጥሩ አይደለም። ግን ያው ምንም እንዲሆኑ ነው የቀረው ማለት ነው። አይጠቅም። እግዚአብሔር የሌለበት ህይወት ምንም አይጠቅም። ምን ብንለፋ ብንሰራ ምንም አይጠቅምም ማለት ነው። ስለዚህ እግዚአብሔርን ጠበቅ አድርገን መያዝ አለብን ማለት ነው። ምሳን ልበላ እንጀራውን ጋገርኩት፣ ወጥ አስፈለገው ማለት ነው። ደረቅ እንጀራ በልቼ እንግዲህ አልጠግብም እና እግዚአብሔር አምላክ የሌለበት ህይወት ብዙ ብንሰራም ብናገኝም ብዙ ብር ቢኖርም ውጤታማ ብንሆንም ምንም እረፍት አይሰጣም። መጀመሪያ እግዚአብሔር አምላክ ያስፈልጋል። ለህይወታችን እግዚአብሔር አምላክ ያስፈልጋል። ለመንገዳችን እግዚአብሔር አምላክ ያስፈልጋል። በትዳርም ጉዳይ፣ በስራም ጉዳይ፣ በምንም ጉዳይ ይሁን እግዚአብሔር አምላክ ያስፈልጋል። እግዚአብሔርን ማስቀደም ያስፈልገናል ማለት ነው። ይሄ አሁን እንጀራ ማለት ዝም ብዬ ቢበላ እሱን ብቻ አያስጠግብም ማለት ነው። እግዚአብሔር የሌለበት ህይወት ምንም ብንሰራ፣ ብር ብናገኝም፣ ምንም ብንሰራም ብንበላ አያስጠግብም። አንዱን ስንያዝ አንዱ ነው። አንድ ስራ ከጀመረን አንዱ ያስፈልገናል። መኪና ቤት ካለ መኪና ያስፈልጋል። መኪና ካለው ትዳር ያስፈልጋል። ትዳር ካለ ሌላ ሌላ ነገሮች ያስፈልጋል። ስለዚህ ህይወት እንዲሆነ እንዳትባከን፣ ነፍስ ወደ ሲኦል እንዳትገባ፣ ነፍስ ወደ ጠላት ነፍሳችን እንዳይጫወት መጀመሪያ እግዚአብሔርን ማስቀደም ያስፈልገናል ማለት ነው። ይህ ምግብ ምናልባት አሁን በልተን በኋላም ያስፈልጋል ማለት ነው። የእግዚአብሔርን ቃሉን ስንበላ ረጅም እድሜ እንኖራለን፣ ሩቅ መንገድ እንጓዛለን ማለት ነው። ስለዚህ ኤልያስ አንድ ቀን መንገድ ሄዶ ደክሞ ከደከማ በኋላ ሞት ነው የለመነ። እኔ ከአባቶቼ አልበልጥም አልበልጥም፣ ነፍሴን ውሰድ ጌታ ሆይ ብሎ እግዚአብሔርን ጠየቀው። እግዚአብሔር አምላክ የሚበላውንም የሚጠጣውንም አዘጋጀ ማለት ነው። እኛም ዛሬ አንጨነቅ። የሰማይ ወፎቹን ተመልከቱ፣ አይዘርም፣ አይጨድም፣ በጎተርም አይከት፣ የሰማይ አባት ምን አድርጋል? ይቀልባል። ስለዚህ ለወፎቹን የሚቀልብ አምላክ ስላ ለአንቺ ስላ አንተ ስላ ለእኛ የሚያስብ አለ ማለት ነው። የሚቀልብ አለ ማለት ነው። ስለዚህ በነገር ሁሉ እግዚአብሔርን ማስቀደም መልካም እንደሆነ ማወቅ አለብን ማለት ነው። በቃ የጠፋም ይጥፋ፣ የሚሄድም ይሄድ፣ በእጆቻችሁ ላይ የፈለገን ሳይገባ ጊዜያትን አመታትንም ይቆጥር። ብቻ እግዚአብሔር አምላክ ከኛ ጋር ይሁን። ነገሮች ሁሉ አንድ ቀን ይከናወናል። አንድ ቀን ነገሮች ሁሉ ያምራል። ነገሮች ሁሉ ውብ ይሆናል ማለት ነው። ያሰበንበትን ቦታ እንደርሳለን። አያችሁ፣ አሁን ደግሞ እግዚአብሔር ስም ይባረክ። እንግዲህ ያ ሁለተኛ መጀመሪያ እርቦኛል፣ መብላት አልፈለኩኝም። ለምን አያስጠግብም? በመጀመሪያ አያስጠግብም። በሁለተኛ ደረጃ ደግሞ አያም ማለት አላውቅም። እንግዲህ ያው እንጀራ ብቻ ነው ስንበላ ምን አይነት እንትና የሚሆነው አላወቅኩኝም። ያ እናንተ ትረዳላችሁ ማለት ነው። እኔ እንጀራውን ብቻ መብላት በጣም ነው የሚደብረው በእኔ በኩል ማለት ነው። ግን እግዚአብሔር የሌለበት ህይወትም እንዲህ ነው የሚደብረው ማለት ነው።
ምንም ነገር ብትጨብጡ ማለት ነው ልቡን አያሳርፍም፣ ደስታ አይሰጣም፣ ክብር አይሰጣም፣ ሞገስ አይሰጣም። ስለዚህ ምንም ይቅር ምንም ይቅር ከፈጣሪ ጋራ መስማማት ይሁንልን፣ ከፈጣሪ ጋራ መታረቅ ይሁንልን። ቦታ አይገደብም። ከፈጣሪ ጋር መታረቅ ቦታ አይገደብም። ከፈጣሪ ጋር መስማማት ስራ ቦታ አይገደብም። በቃ ባለንንበት ሁሉ እግዚአብሔርን ሀሳቡን እያገለገለን፣ የእግዚአብሔርን ቃል እያነበበን ከእግዚአብሔር ጋራ እንጠባበቅ። ሙሽራ አንድ ቀን ይመጣል። ይቺ ቀን ደግሞ መቼ እንደሆነም አላወቀንምና ስለዚህ ይችን ቀን መጠበቅ አለብን ማለት ነው፣ አለባችሁ ማለት ነው ወገኖቼ። እና በውስጤ ላይ የመጣው ይሄን እንግዲህ እንጀራ ብቻዬን እንጀራ ሶሪ እንጀራውን ብቻ መብላት ደበረኝ። እንግዲህ ወጥ ሰራሁኝ። አሁን ሊበላ ነው ማለት ነው። እግዚአብሔር አምላክ የሌለ ህይወት ባዶ እንደሆነ፣ የሚያስጠላ እንደሆነ፣ የሚያሳርፍ እንደሆነ፣ ውስጣችን የማጽናን እንደሆነ ማወቅ አለብን። እግዚአብሔር አምላክ ካለው ምንም እጅን ባንበላን እንዲህ ዝም ብለን ብንውል ራሱ በደስታ እንውላለን ማለት ነው። እግዚአብሔር አምላክ አንድ ቀን ይጎበኝሃል። አስቴርን በሶጋዳ አይደል እየጎበኛት ሞገስን እየሰጣት። ስለዚህ ለእኛም የሚሰጣው አምላክ አለ በዙፋኑ። ለእኛ የሚያስብ፣ ለእኛ የሚዋጋ አምላክ አለ በዙፋኑ። ስለዚህ ለእግዚአብሔር እንኖር ወገኖቼ። ተባረኩ። በሌላ ቪዲዮ እስከ ስንገናኝ ባለባችሁ ፈጣሪ ይጠብቃችሁ። Subscribe፣ like በማድረግ አትረሱ። ተባረኩ።